የአብደላ ልጅ አንዱ በአባትም በእናት ሙከረሙ አለይከ ሰላሙ።
اللهم صل على محمد مكرم عليك السلام اللهم صل።
ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። አሁን የምንገኘው የበዓል ወግ ጭውውታችን ላይ ደርሰናል። የበዓል ወግ ጭውውት እንግዳችን ደግሞ የምታውቋቸው ናቸው። ነገር ግን ዛሬ በተለየ መልክ ነው የምንጨዋወተው ከሳቸው ጋር። በተለይ እኛ የኪነ ጥበቡ ዘርፍ ብዙ ብዙ ማህበራዊ ግንኙነቶች አላቸው ከኛ ጋር፣ ይቀርቡናል፣ ይወዱናል፣ ያከብሩናል። እኛ ደግሞ ለሳቸው ያለን ነገር በጣም ለየት ያለ ነው። ኡስታዝ አቡበከር አህመድ የበዓል ጭውውት እንግዳችን ናቸው። ከሁሉ አስቀድሜ በዛሬው ዕለት የሚከበረውን የኢድ አልፈጥርን በዓል ምክንያት በማድረግ በምናዘጋጀው ልዩ የበዓል መዝናኛ ዝግጅት ላይ የክብር እንግዳዬ ሆነው ለበዓል ወግ ጭውውት ፈቃደኛ ስለሆኑልኝ በአዘጋጆቹ በታምሩ ፕሮዳክሽን እና በናሁ ቲቪ ስም ከፍ ያለ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ።
እንግዲህ መጀመሪያ ለመላው የእስልምና እምነት ተከታዮች የመልካም ምኞት መግለጫውን ያስተላልፉልንና ወደ ጭውውታችን እንገባለን።
እሺ፣ አመሰግናለሁ። ያው ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዒድ ሙባረክ ተቀበለ አላሁ ሚና ሚንኩም ሳሊህ አልአዕማል ነው የምለው። እንኳን ለዚህ የተከበረው የዒድ በዓል በሰላም አደረሰን። አላህ እንግዲህ ባሳለፍነው የረመዳን ወር የሰራናቸውን መልካም ስራዎች ሁሉ ተቀብሏቸው ምህረቱን አግኝተው እርቁን ፈጽመው ከሚወጡትና ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲገልጹ للصائمين فرحتان عند فطره وعند لقاء ربه ይላሉ። ለጾመኞች ሁለት ደስታ አላቸው። አንድ ፈጣሪያቸው ጋር ሲገናኙ ለሱ ብለው በሙሉ ታዛዥነት ያሳለፏቸውን የረሃብ የጥም ጊዜያቶች ዋጋ የሚከፈልበት ጊዜ፣ ሌላው ደግሞ የውመል ጃኢዛ ይባላል፣ የሽልማት ቀን፣ የኢድ ቀን፣ የዛሬው ቀን ማለት ነው። ከወራት መራብ በኋላ ወይም ደግሞ አንድ ወር ሙሉ በአላህ ትእዛዝ ውስጥ አልፈው ወደ ደስታቸው ዕለት የሚገኙበት ቀን በመሆኑ የጃኢዛ የሽልማት ቀን ነው የሚባለው የዛሬው ቀንና ለዚህ ቀን ደስታ አላቸው ይላሉና በዚህ የደስታ ቀን እንኳን አደረሰን። አላህ እንግዲህ ደስታቸው ሙሉ ከሚያደርግላቸው የሁለት ሀገር ስኬት ከሚገጥማቸው ሰዎች ያድርግልን እላለሁ።
በጣም አመሰግናለሁ ኡስታዝ። እንግዲህ ያው ወሎ ምድር ላይ ተወልዶ መቼም አንደበተ ርቱዕ ኖት ይባላል። እኔ በተደጋጋሚ የሚል ቃል እንኳን አይገባምና ወግ ያውቃሉ። እስኪ የልጅነት የበዓል ትዝታ ወደ ኋላ እንመለስ። በተለይ በተለይ ሁለቱ ኢዶች በጣም ደማቅ ናቸው ይባላል ደሴ ላይ እና የረመዳን ጾም ተገባዶ ማጠናቀቂያውን የሚያበስረው የኢድ አልፈጥርን በዓል እንዴት ነበር የሚከበረው በልጅነቶ?
ያው እንዳልከው ወሎ የራሱ የሆነ የተለየ መገለጫዎች አሉት። በኢትዮጵያ ሙስሊም ማህበረሰብ ውስጥ ወሎን አዝሀሩል ሀበሻ በመባል ይታወቃል። አዝሀሩል ሀበሻ ማለት በዓለም ላይ ትልቁ የ Islamic ዩኒቨርሲቲ የሚገኘው ግብጽ ላይ ነው፣ አዝሀር የሚባል ዩኒቨርሲቲ። ከዩኒቨርሲቲ ባለፈ ግን በዚሁ በመንደር ውስጥ በሚደረጉ የገጠር የተለያዩ የእውቀት ማዕከሎች ላይ ባልተደራጀና system ባልተዘረጋለት መልኩ ለዓለም ሙስሊም ትልቅ ባለውለታ የሆነ የእውቀት አባቶች የሚመነጩባት ምድር ወሎ በመሆኑ የሀበሻው አዝሀር በመባል ይታወቃል። ለዓለም ብዙ አበርክቷል ይሄ በዚህ ዘርፍ ላይ። እና ወሎ አካባቢ ላይ ስትሄድ ብዙ ጊዜ የምትኖረው ከዑለሞች ጋር ነው፣ ከትልልቅ አባቶች ጋር ነው። እና ያሳለፍነው የተማርንባቸው የቀራንባቸው መሻይኾቻችን የተለየ በጣም ስትቀራም ስትማርም በዛ ወግ ጨዋታ ያው የተለመደ የሚጠበቁ ነገሮች አሉ ከነሱ የምትሰማው። ያንዳንዱ ንግግራቸው የራሱ የሆነ እንትን አለውና ያን በዛ ውስጥ ስታልፍ ያው ይዘህ የምታልፈው የምትወርሰው ነገር ይኖራል። እንግዲህ የዛው አካል ነን ብለን እናስባለን። ከዛ የመነጨ ነው። እኔ ደሴ ከተማ ላይ ረመዳንና ዒድ በጣም ልዩ የሆነ ድባብ አለው። ብዙ ጊዜ ላለሁ እኔ እንግዲህ ባለፉት ጊዜያቶች በ20 ዓመታት ውስጥ መጾምን ረመዳን ወይ ደሴ ወይ መካ ነው ላለሁ። ልዩ የሆነ ድባብ ነው ያለ የረመዳኑም የኢዱም ድባብ። እና ኢድ ነገ ነው ሲባል ገበር አላህ ይባላል ደሴ ላይ። ልክ መግሪብ ላይ ልክ ኢድ መሆኑ ሲታወቅና ነገ መሆኑ ከተረጋገጠ ምሽቱ ከተማው እየተጨፈረ ነው፣ ወጣቱ እየጨፈረ፣ ነሺዳ እየተባለ፣ ሰለዋት እየተባለ በጣም በሚያምር ሁኔታ ከመስጊድ መስጊድ እየተሄደ ዒድ መሆኑን የሚያበስር በጣም የሚያምር እንትኖች ይኖራሉ። ከዛው እንግዲህ ይሄ ከአካላዊው ከውጫዊ ዝግጅት ባለፈ ማለት ነው። ከዛ ውጭ ያው እንደ ኢድ የደስታ ቀን ነው፣ አምሮ ተውቦ ለመገኘት ማታም ያ ይሆናል፣ ጧትም በዛው አይነት ነው። ከተለያዩ ዙሪያ ገብ ካሉ ወሎ ከተሞችና ገጠር ማዕከሎች የሚመጡ ደረሶች ከጧት ሰላት ጀምሮ እስከ ዙሁር ሰላት ድረስ መሀል ፒያሳ ላይ ከመስገጃው ቦታ ተጀምሮ እስከ ፒያሳ ድረስ ይሄው እና አባቶቻችን ሳይቀር ረሕመቱላህ አለይህ በእነሱ ጊዜ በሚገርም ሁኔታ ነው ትልልቆቹ ተሰልፈው አልፍ ሰለላሁ አለይካ ይባላል ነሺዳ እየተደረገ እስከ ዙሁር ድረስ በጣም በሚያምር ጨዋታ ነበር የሚያልፉትና ያን እያየን ነው almost ያደግነውም ያለፍነውም በዛ መንፈስ ነው። እንደ ልጅነት ደግሞ ዒድ ማለት በጣም ልዩ መንፈስ አለው፣ በጣም ደስታ አለው። እንግዲህ የዛ አንዱ አካል ሆኜ አልፌያለሁ።
አሁን ኡስታዝ አቡበከር ሰዓት ብዙ ጊዜ እንደሚያጥሮት በተለያየ ጊዜ አይቻለሁ፣ በተለያየ አጋጣሚዎች። ኡስታዝ አቡበከር በቀን ውስጥ 2 ሰዓታት ትርፍ ቢኖራቸው ምን ያደርጓታል?
እኔ almost ይሄ ትርፍ ሰዓት የሚባለው ነገር አላውቀውም። ብዙ ጊዜ ትርፍ ሰዓትም መኖር አለበት አለ ብዬም አላምንም። አንድ ትልቅ እስላም scholar የሚናገሩት ንግግር አለና ጊዜ በገንዘብ የሚገዛ በነበር በገንዘብ ገዛው ነበር። ከማን ይገዛል ሲላቸው ጊዜ ከተረፋቸው ወጣቶች ይሉ ነበር። ሰው ጊዜ ሲተርፈው፣ ምክንያቱም በህይወት ውስጥ በተለይ እምነት ውስጥ ስትኖር እያንዳንዷ ሰዓት የራሷ ዋጋ አላት እና የራሷን ነገር ትኖራለች። በጣም ሰፊ የሆነ የማህበረሰብ ኃላፊነት ውስጥ ከመኖር አንጻር በብዙ ሙስሊም ማህበረሰብ እንዲሁ አጠቃላይ ማህበራዊ ጉዳዮች ላይ ትሳተፋለህ። አላህን የማመሰግነው አንዱ እኛ በእስልምና አስተምህሮት የጊዜ በረከት የሚባል አለ። አንዳንድ ጊዜ ጊዜው በረካ እየሆነ ነው እንጂ እንዴት በቃህም ብለህ ማሰብ ይከብዳል፣ እንኳን ሊተርፍ። ያው አላህ በረካ ያደረገው ይመስለኛል ጊዜውን ትንሽ ከሱ ከበረከቱ ወፍቆን።
ድንገት 2 ሰዓታት ትርፍ ብትሆን ግን የት ይወስዷታል እሷን ሰዓት?
ወላሂ እኔ ብዙ ጊዜ በህይወቴ የምደሰትበት ነገር በሌሎች ህይወት ውስጥ የሆነ ነገር ማበርከት በጣም ያስደስተኛል። እንደው አላህ ከሰጠኝ ብዙዎች ህይወቴ በሰዎች ህይወት ጋር በሰዎች ጉዳዮች ላይ የተንጠለጠለ ነው። እሱ ነው። ቤተሰቦቼን እንኳን እድል አግኝቼ እነሱን ልጆቼና ቤተሰቦቼ ጋር የማሳልፍበት ጊዜ ለእኔ እናፍቃለሁ። ያ የለም። እኔ እሁድ ቀን እረፍት ቀን ነው ሲባል እሰማለሁ እንጂ አላውቀውም እረፍት መሆኑ። የበለጠ ስራ የሚበዛበት ቀን እሁድ ቀን ስለሆነ ብዙ ፕሮግራሞች ይበዛሉ እና አንድ ቤተሰብህ፣ ሁለተኛ ደግሞ እንደዚህ በጣም ብዙ ጉዳይ ያላቸው መታየት የሚገባቸው የማህበረሰብ አካላት አሉ። በእነሱ ጉዳይ ላይ ብቆም የበለጠ ለእኔ ደስታ ይሰጠኛል።
የአላህ መልእክተኛ እንዲህ ብለዋል፣ እዝነትና ሰላም በእሳቸው ላይ ይሁን። ሰው እስከሆነ ድረስ የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው ብለዋል። አሁን ካለንበት ሁኔታ አንጻር ሲያዩት፣ ከሀገራችን ጋር ሲያዩት ይህን የእሳቸውን አስተምህሮ እንዴት ይመለከቱታል?
አሁ እንግዲህ እንደ አንድ መለኮታዊ መመሪያና ነቢያዊ ትውፊት ሰለላሁ ዐለይሂ ወሰለም እሳቸው ሲገልጹት የሰው ልጅ በሰውነቱ እኩል መሆኑን የሚያሳይ በተግባርም በንግግራቸውም ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ስትመለከት አብረዋቸው የኖሯቸው ባልደረቦቻቸውና ሐዋርያዎቻቸው አብረውት የተሰለፉትን ስትመለከት አቡበከር ከቁረይሽ አሉ፣ ሰልማን ከፋርስ አሉ፣ ቢላል ከሀበሻ አሉ፣ ሱሀይብ ከሩም አሉ። ሁሉም ግን እኩል ነበሩ። ያኛው የቁረይሽ ባላባት ናቸው። ይሄኛው ከፋርስ የመጣ ስደተኛ ነው። ይሄኛው ከሩም የመጣ ምርኮኛ ነው። ይሄኛው ቢላል ባሪያ የነበረ ሀበሻ ነው። ግን አንድ መስመር ላይ ቆመው እኩል እንደ ማበጠሪያ ጥርስ ያልተበላለጠ ማንነት። እስልምና አስተምህሮት ይሄ ሰውነት ላይ ያለው እሳቤ በጣም ትልቅ ነው። አላህ ሱብሓነሁ ወተዓላ የሰው ልጅን እንግዲህ የእምነት ምርጫ የሰዎች ነው፣ ለሰዎች ተሰጥቷል። ውሳኔ ባለቤት ደግሞ እሱ ነው። ሰዎች ውሳኔ ሰጭ አይደሉም። ለማንም ይሄ እድልም አልተሰጠም። አንተ ልትበይን ሌላው ሊበይን የሚችልበት የለም። ሰው ይመርጣል፣ ፈጣሪ የራሱን ውሳኔ ይሰጣል። ከዛ ባለፈ ሰው ልጆችን በማንነታቸው፣ በአስተሳሰባቸው፣ በእምነታቸውና በአመለካከታቸው ማሳነስ ወይም ደግሞ ሌላ ተጨማሪና ተከታይ ነገሮች ላይ ማድረስ እስልምና በጣም ያወግዛል። ነቢዩ መሐመድ የሚገርም አስተምህሮት አላቸው። በእስልምና አስተምህሮት እንግዲህ በሸሪዓ ሕግ ውስጥ የሰረቀ ሰው በትክክል እጁ ይቆረጣል የሚል አስተምህሮት አለ። ለምሳሌ ያም የሆነው እንግዲህ ችግር ማህበረሰብ ላይ ያሉ በጣም ብዙ ሰፊ ነገራቶች አሉት። እንግዲህ የኦሪት ሕጎችን የምናውቃቸው እንዳለ ሆኖ ማለት ነው። ውሳኔውን ሲሰጡ የሚሰጡበት ወይ ይሄ ድርጊት የኔ ልጅ ፋጡማ ብትሆን የፈጸመችው እርምጃ ከመውሰድ ወደ ኋላ አልልም ይላሉ። የቤተሰብ የዝምድና የምናምን ጉዳይ አይደለም። የሰውነት የትዕዛዝና የሕግ ጉዳይ ነው። ሰው ልጅ በሰውነቱ ሊከበር ፈጣሪ አዟል። ቁርአን ላይ ስትመለከት ወለቀድ ከረምና በኒ አደም ይላል። የሰው ልጅን አላቅ ነው ከፍጡራን ሁሉ አከበር ነው ይላል። የሰው ልጅ ነው ያለው አላህ። ሙስሊም፣ ክርስቲያን ወይም ሌሎች ተቀጥላ ነገሮችን አልጨመረም። ሰው በሰውነቱ ያገኘው ክብር ነው። ከመላእክት በላይ መላእክት እንዲሰግድለት የተደረገ ፍጡር የሰው ልጅ ነው። ያ በእምነቱ አይደለም የተሰገደለት፣ በሰውነቱ የተሰጠ ክብር ወይም ደግሞ በሰውነቱ የተሰጠ ልቅና ነው። ይህንን ልቅና ሊያወርድ የሚችለው ባለቤቱ ብቻ ነው። ከዛ ወርዶ ያንን ማሰብ አንተን እንደ ሰው ከሰብአዊ ማንነትህ ያወርድሃል። እና ሰውን ስታነውር፣ በሌላ እሳቤ ስታስብ፣ ለሰዎች የተለየ ግምት ስትሰጥ እስልምና ካስተምሮቱ ጋር ከመሰረቱ ጋር ትጋጫለህና እኛ ማህበረሰብ ውስጥ ዛሬ እየጎዳን ያለው ሰው ወንድም ወንድሙ ላይ ስለት አንስቶ መሳሪያ ይዞ ህይወት አጥፍቶ አፈናቅሎ አሳዶ የምታያቸው ነገሮች አሉ። ሁልጊዜ እላለሁ እኔ በኢትዮጵያኖች ውስጥ መታየት ያለበት በዚህ generation ውስጥ እያስተዋልን ያለው ጉዳት ያልተፈተሸ ማንነት አለን። ሲፈተሽ ኢትዮጵያኖች ደጎች፣ መልካሞች፣ ጥሩ ሰሪዎች ብዙ እንባላለን። እውነታው ግን ከዛ ተቃራኒ እየሆነ ነው። ዛሬ የውጭ ኃይል አይደለም መጥቶ ወሮ ኢትዮጵያ ላይ አደጋ ጉዳት እያደረሰ ያለው፣ ወንድም በወንድሙ ላይ ነው። እንዴት አንድ ሀገር ዜጎች ሆነው በዚህ ደረጃ በዚህ አይነት ጥላቻና በዚህ አይነት ስሜት ውስጥ ሊገቡ ቻሉ የሚለው፣ በተለይ ደግሞ አማኝ የሆነ ማህበረሰብ ተብሎ ከሚታሰብ መምጣቱ፣ አማኝ ሆነን ይሄን የሰራን ባናምን ምን እንሆን ነበር ብዬ ሳስበው ራሱ ይከብደኛል። አማኝ ባንሆን ምንድን ነበር የምንሆነው? ምንድን ነበር የምናደርገው? ከዚህ በላይ ልንሰራው የምንችለው ነገር ምን አለ? ሁሉም ነገር እኮ ተሰርቷል። ሰው ተሰቅሏል። ሁሉ ነገር ተደርጓል። መደረግ የማይገባቸው የሰው ልጅ መስማት የሚከብዱ ዜናዎችን ሁሉ ሰምተናል። ይሄ እንግዲህ ይህንን አለመገንዘብ ነው። ሰው ልጅ በሰውነቱ የተከበረ ፍጡር ነው። ምክንያቱም በቁርአን አስተምህሮት ውስጥ መን ቀተለ ነፍስን ቢገይሪ ነፍስን ፈከአነማ ቀተለ ናሰ ጀሚዓ ይላል አላህ። አንዲት ህያው የሆነች ነፍስን፣ ነፍስ ነው የሚለው፣ ሰው ዘር አላግባብ ያጠፋ ሰው የሰው ዘር እንዳጠፋ ይቆጠራል ይላል። የሰው ዘርን በሙሉ እንዳጠፋ ይቆጠራል። ነፍስን ነው ያለው። እምነትን፣ ዘርን፣ ማንነትን፣ ሌሎችን አልገለጸም። ሰው በመሆኑ ብቻ አላግባብ ህይወት እንዲጠፋ የተደረገ ይህ ነው ለሰው ልጅ የተሰጠ ክብር። ይህን ፈጣሪ ያላቀውንና ይህን ክብር ያጎናጸፈውን ሰው በዚህ ደረጃ ውርደህ ይህን አደጋ ከማድረስ የበለጠ ደግሞ ፈተና አለ ብዬ አላስብም። እኛ ነገራቶችን ካለመገንዘብ ካለመረዳት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄው ነው ወደ ትክክለኛው መስመርና አስተምህሮት እንድንመጣ ነው። ይሄው ነው ጥሪው። የሰው ልጆች ሊያምኑት ሊቆሙበት የሚገባ መቆሚያ አለ። ያን መቆሚያ ስንለቅ ነው፣ ከዛ ልኬታችን ስንወርድ ነው ነገሮች ሁሉ የሚጠፋው። እዛ ልክ ውስጥ መቆም አለብን ብዬ አምናለሁና እንደ ሰው ዛሬም ልናስብ የሚገባን ይሄንኑ ነው። ሰው በሰውነቱ ማንም በማንም፣ ነቢዩ ሌላ እዚሁ ሀዲሳቸው ጋር ተያይዞ ያለ አረቡ ከሌላው ጎሳ፣ ጥቁሩ ከነጩ በምንም አይበላለጥም ይላሉ። አላህን በመፍራት ብቻ። የአላህን ፍራቻ ደግሞ የሚያውቀው አላህና እሱ ብቻ ናቸው። የሚለካው እሱ ነው። ሰው የሚለካው ነገር አይደለም። የፈጣሪን ትእዛዝነት አንተን እኔ አይቼ የምለካው ነገር ምንም የዛ ስልጣንም እውቀትም ባለቤት አይደለሁም።
ነው።
ባለቤቱ እሱ ነው። ፈራጁም ወሳኙም እሱ ስለሆነና ያን መዘንጋት ነው ብዬ አስባለሁ።
እየተመለከታችሁ ያላችሁት በኢድ እንደሰት የተሰኘውን ልዩ የበዓል መዝናኛ ዝግጅታችን ነው። አዘጋጆች ደግሞ ታምሩ ፕሮዳክሽን እና ናሁ ቲቪ ናቸው። በሀገራችን ኢትዮጵያ በከፍተኛ ትምህርት ተቋማት የግል ዘርፍ ግንባር ቀደም ከሆኑትና እውቀትን ለማስፋፋት በሚያደርገው ጥረት በአሁኑ ወቅት በ53 ካምፓሶቹ ምዝገባ የጀመረው ሪፍት ቫሊ ዩኒቨርሲቲ የክብር ስፖንሰራችን ነውና ከልብ እናመሰግናለን። ለሀገራችን የንግድ ልውውጥ በትራንስፖርቱ ዘርፍ ከፍተኛ አስተዋጽኦ ያበረከተው፣ ለረጅም ዘመናት የአይሱዙ NPR እና FSR ተሽከርካሪዎችን በማስመጣት ለንግድ ልውውጡ ከፍተኛ ሚና የተጫወተው፣ እንዲሁም በአሁኑ ወቅት የአይሱዙ ክሊኒክን ከፍቶ ለአይሱዙ NPR እና FSR ተሽከርካሪዎች መፍትሄ በመስጠት ላይ የሚገኘው ካኪ ኃላፊነቱ የተወሰነ የግል ማህበር አንደኛ ደረጃ ስፖንሰራችን ነውና ከልብ እናመሰግናለን። ሀገራችንን ኢትዮጵያን ወደ ላቀ ደረጃ እናሸጋግራታለን በግንባታው ዘርፍ የሚለን፣ ሀገራችን ኢትዮጵያን ከሰራንባት በግንባታው ዘርፍ ወደ ተሻለ ደረጃ እናሸጋግራታለን የሚለን በሪል ስቴት ዘርፉ ቀዳሚ ድርሻውን በመያዝ ላይ የሚገኘው ትራኮን ሪል ስቴት የዚህ ዝግጅታችን አንደኛ ደረጃ ስፖንሰር ነው። ትራኮን ሪል ስቴት እናመሰግናለን። ሁልጊዜ ውስጥ የሚመጣብኝ ጥያቄ ነበር። ቁጭ ብለን ከኡስታዝ አቡበከር ጋር ብንጨዋወት አንድ ጥያቄ አነሳላቸዋለሁ። የእሳቸውን ምልከታ ባይ ደስ ይለኛል የምለው እንግዲህ እስላም የሚለው ቃል ለአምላክ ፈቃድ መገዛት ነው። ወደ አማርኛው ሲመለስ ከተሳሳትኩ ያርሙኛል።
እጅ መስጠት፣ መገዛት፣ መታዘዝ ማለት ነው።
አዎ። እና እስልምና ሌሎች ሃይማኖቶችን የሚያይበት ምልከታው መነጽሩ ምን ይመስላል?
እስልምና መጀመሪያ እምነት የሚባለውን ነገር ላይ ስለ ሰዎች እውቅና ሲሰጥ አንዱ መርሁ لكم دينكم ولي دين የሚል መርህ ለነቢዩ አውርዷል አላህ። አንተ የራስህ እምነት አለህ፣ ሌሎች ሰዎች የራሳቸው እምነት አላቸው። ይህን እውቅና እንዲሰጥ ማለት ነው። ለዚህም ሲል لا إكراه في الدين ይላል፣ በእምነት ማስገደድ የለም የሚል መርህ ነው ያስቀመጠው አላህ። ሰዎች ያመኑበትን በነጻነት አንተ አስታዋሽ እንጂ አስገዳጅ አይደለህም ይላቸዋል። ነቢዩን እንኳን ሲላቸው መንገር ማድረስ ብቻ ነው። وما على الرسول إلا البلاغ المبين ይላል። ግልጽ አድራሽ እንጂ ሌላ አይደለህም ይላቸዋል። ሰው የፈለገውን የመምረጥ የመያዝ መብት ነጻነት ይህ ከፈጣሪ የተሰጠ ነው። የሰው ልጅ ነጻነት ያመነውን መከተል። ሰዎች ባመኑበት እምነትና አስተሳሰባቸው ደግሞ እኔ እስልምና ከሌሎች እምነት የተለየ አንዱ መገለጫው ነው ብዬ ከማምንባቸው ነገሮች በተለይ ለመጽሐፍ ባለቤቶችና በሰማያዊ መመሪያ ለሚከተሉ እምነቶች የሰጠው እውቅና ነው። መጽሐፉ ላይ ስትመለከት በቁርአን ውስጥ አህለል ኪታብ እያለ ይጠራል። አህለል ኪታብ የሚላቸው የመጽሐፉ ባለቤቶች ናቸው። ክርስቲያንና አይሁዶች ናቸው። ክርስቲያንና አይሁዶች ናቸው። ሁሉንም ነቢያቶች እስልምና ውስጥ ታገኛቸዋለህ፣ እውቅና አላቸው። የትኛውም ነቢይ ውስጥ አይሁዶች ከፍተኛ ደረጃ ቦታ ሰጥተው የሚከተሏቸው ሙሴን ነው፣ ሰይድና ሙሳ ዓለይሂ ሰላም ነው። በክርስትና እምነት ውስጥ ስትመለከት ሰይድና ዒሳ ዓለይሂ ሰላም ናቸው፣ ወይም ደግሞ ኢየሱስ። እነዚህ ነቢያቶች የተከበሩ ነቢያቶች በተመረጡ ስድስት የጽናትና የጥንካሬ ተምሳሌት የሚባሉ ነቢያቶች አሉ። ከነዛ ውስጥ ሁለቱ ሙሳና ዒሳ ሙሐመድ ናቸው ዓለይሂም ሰላም። በእነዚህ ነቢያቶች መካድ፣ እነዚህን ነቢያቶች አለመቀበል ከእምነት ያስወጣል። እምነቱን ያስወጣል። እምነቱ የለህም፣ እስልምናው የለህም ነው የምትባለው። እንደዛም ሆኖ የአህለል ኪታብ እያለ እናንተ የመጽሐፍቱ ባለቤቶች እያለ ብዙ ነገራቶች ሲር ታያለህ። ጋብቻን ሲፈቅድ፣ ምግባቸው እንዲበላ ሲያዝና ሲወስን፣ እስልምና የሄደበት ርቀት የተናገረበት የሰጠው እውቅና የመጽሐፉ ባለቤቶች ብሎ ከጣዖት አምላካያንና በሌላ ባዕድ አምልኮ ውስጥ ያሉ አካላቶችን የሚገልጽበት አገላለጽና አሁን ለምሳሌ ይገርመኛል። እኔ ቁርአን ውስጥ ወለተጅደና አሸደ ናሲ አዳውተ ለለዚነ አመኑ ልየሁድ ይልና ለእናንተ ለነዛ ለአማኞች የእናንተ ቅርቦቻችሁ እነዛ ክርስቲያኖች ናቸው፣ በውስጣቸው ቀሳውስትና ባህታውያን ያላቸው ራሳቸውን ለእምነት ያገለሉ ሰዎች የእናንተ ወዳጅና ቅርቦች ናቸው ይላል። መወዳ ይለዋል። መወዳ የምትለው ቃል በአረብኛው ቋንቋ ቁርአን ውስጥ በጣም የሚገርሙ ቦታዎች ላይ ተጠቅሷል። አላህ ሱብሓነሁ ወተዓላ የባልና ሚስትን ፍቅር ሲገልጽ የገለጸባት ቃል ወጀዐለ በይነኩም መወደተ ወረሕማ ይላል። በመካከላችሁ ጥልቅ ፍቅርና ርህራሄን አደረግን ይላል። ልክ እዚህኛውን ቦታ ላይ ስትመጣ እነዛ የመጽሐፍቱ ባለቤቶች ክርስቲያኖች ጋር በመካከላችሁ የእናንተ መወዳ ነው ያለው። ለእናንተ ተወዳጆቹ የሆኑት እነዛ ክርስቲያኖች ናቸው ይላል። ይሄ እውቅና ነው። ይሄ እስልምና ለእምነቶች የሰጠው ክብር ነው። ለዚህ ነው እስልምና በየትኛውም እምነት በተለይ አንዱ መገለጫው ብዬ የማምነው ለእምነቶች የሰጠው እውቅና ነው። ሁሉንም ነቢያቶች እውቅና ሰጥቶ ሁሉንም መለኮታዊ መጽሐፍቶች እስልምና ዘቡርን፣ ወንጌልን፣ ዳዊትን፣ ኦሪትን በመጽሐፍቶች ውስጥ ተጠቅሶ እውቅና ተሰጥቶ ያስተናገዳቸው ናቸው። እነዚህ የእስልምና በሌሎች እምነት ላይ ያለውን እይታ ወይም ደግሞ የሰጠውን ክብርና ቦታ ማሳያ መገለጫዎች ናቸው። ለዚህ ነው በእስልምና አስተምህሮት ውስጥ የሚገራርሙ አስተምህሮቶችን ልታገኝ ትችላለህ። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አብሯቸው ባሳለፏቸው ጊዜያቶች ውስጥ ሙስሊም ካልሆኑ የክርስትና እምነት ተከታይ ከነበሩ አካላቶች ጋር የነበራቸው ትስስር እኔ በጣም ከሚገርሙ ይሄ የነጅራን ክርስቲያኖች ኦርቶዶክሶች በጾም ጊዜያቸው ነቢዩ ጋር ለውይይት በመጡበት ጊዜ ቅዳሴ ሰዓት ደርሶ መስጊድ ውስጥ ነው ውይይት የነበረው። ቅዳሴ ሰዓት ደርሷል ሲሏቸው እዛች መስጊዷ በአንድ ጥግ ላይ ሄዳችሁ ቀድሱ አሏቸው። መስጊድ ነበዊ ዛሬ ትልቁ በምድር ላይ ሶስት የተቀደሱ መስጊዶች አሉ። አንደኛው መካ ነው፣ ሁለተኛ የነቢ መሐመድ መስጊድ ነው፣ ሶስተኛው ፍልስጤም ምድር ላይ የሚገኘው መስጂድ አልአቅሳ የሚባለው ነው። እነዚህ የነቢያት ምድር ተብለው የሚታወቁት የተከበሩ መሳጅዶች ይባላሉ። እዛ መስጂድ ላይ ነው ነቢ ሰለላሁ ዐለይሂ ወሰለም እንዲሰግዱ እንዲጸልዩ የፈቀዱላቸው። ይሄ እውቅና ይሄ ክብር እስልምና ሌሎች እምነቶችን ይሄ መገፋፋቱ ሌላ ነገሮቹ እምነቱ ስላልሆነ አናወራውም፣ መገለጫው አይደለም። ይሄን የሚሰሩ ሰዎች ከእምነት ውጭ ያሉ ሰዎች ስለሆኑ እዛ ውስጥ ያለ ካለ ይሄን የሚያስብ ካለ እስላም ሆኖ አይደለም፣ የእምነቱ አካል ስላልሆነ የእምነቱ መገለጫ ስላልሆነ እስልምና ዶግማው አስተምህሮቱ ቁርአንና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትውፊት ነው። የነቢዩ አስተምህሮትና የኖሩበት ቁርአን የነገረንና ያስተማረን ደግሞ ይሄን ነው። እንዳልኩ ነው። ለምሳሌ የአህለል ኪታብ የመጽሐፍ ባለቤቶች ምግብ ለእናንተ መልካሙ ነገሮች ሁሉ ተፈቀደላችሁ ይልና የነዛ የመጽሐፍቶቹ ባለቤት ያረዱት ምግብ ለእናንተ የተፈቀደ ይላል። መልካም ነገሮችን ሲሰጥ የነዛ የመጽሐፍቱ ባለቤቶች ክርስቲያንና ይሁዲ ያረዱት ምግብ ለእናንተ ተፈቀደ ይላል።
ይገርማል።
ከመልካም ነገሮች እያለ ሲገልጽ እንደዚህ አይነት እውቅና እንደዚህ አይነት ክብር ነው እስላም በእይታው የሚሰጠውና የተለየ ምልከታ አለው።
በልጅነቶ እንደ እገሌ ነው መሆነው፣ በተለይ አስተምሮን በተመለከተ እንደ እገሌ ነው መሆነው ብለው የሚያስቡት ሌላ መምህር፣ ኡስታዝ፣ role model ነበሮት እንደ እገሌ የሚሉት?
እኔ መጀመሪያ በእምነቱ መሰረቴ ለእኔ ትልቁ መሰረት የጣለብኝ አባቴ ነው። አባቴ ረህመቱላሂ ዐለይሂ ነጋዴ ነው። የሃይማኖት በጣም ሃይማኖተኛ የሚባል ሰው ነውና በጣም ከተማ ውስጥ በጣም ምናልባት ከሚከበሩ ከሚሰሙ ሰዎች ነው በባህሪውና በጣም ቀዝቃዛ ባህሪ ስለነበረው አንድ role model የኔ የመጀመሪያው role model አባቴ ነው። ከዛ በህይወቴ ውስጥ ትልቅ ተጽዕኖ ያሳደሩና በእኔ ህይወት ውስጥ ትልቅ ቦታ አላቸው ከማስባቸው አንድ እኔን ያቀሩን ያስተማሩን አባታችን የአረብ ገንዳ መስጂድ ኢማም ሻሃደ የሚባሉ አሉ የሞቱ፣ በጣም ትልቅ የስነ ምግባር ልዕልና ማማ ላይ የቆሙ የእውቀቱም ጥግ ላይ የደረሱ ሰው ናቸውና የተለየ ስብዕና አላቸው። ህይወቴ ላይ በጣም ትልቅ በእኔ በአካባቢ በነበረውና እንዲሁ አንድ ሼክ መሐመድ አንሲ የሚባል ሌላ መምህራችን ነበር። እነዚህ እንደ አካባቢ ነው። እንደ ሰው እንደ አንድ አማኝ ሰው በህይወቴ ውስጥ መሆን የምመኘው የምናፍቃቸው ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ የነበሩት ሐዋርያት ትልቁ ሞዴሌ የኔ ምሳሌ አቡበከር ስዲቅ ናቸው። የእሳቸውን ስም ነው ያዝኩት። መሆን የምመኘው ብዬ ባህት የምመኛቸው ሰው አቡበከር ነው። ርቀታችን በጣም ሰፊ ነው፣ ግን በቃ የህይወት ግቤ እሳቸው ናቸው።
ይገርማል፣ ይገርማል። እስቲ እንደው አያይዘን በዛው ለጥበብ ቤተሰብ ቅርብ ስለሆኑ እርሶ ኢትዮጵያ ውስጥ አንድ ደረጃውን የጠበቀ ፊልም ቢሰራ ከሀዲስ ላይ የትኛውን ታሪክ ይመርጣሉ እርሶ? ይሄ ኢትዮጵያ ውስጥ መሰራት አለበት የሚል፣ ምክንያቱም አሁን እኛ እንጨዋወተዋለን፣ ነገ ማን ያውቃል ተግባራዊ ይሆን ይሆናል።
እንትን ነው፣ እኔ ያው ይሄ art ያለው በጣም ትልቅ አቅም እስልምና ትልቅ ቦታ ይሰጠዋል። በጣም የተለየ ክብርም ቦታም አለው። ያ በትክክለኛው መልኩ እንዲስተናገድ ይፈለጋል። ያሉት ውስጡ ላይ እምነቱን መሰረት ያደረጉ ነገራቶች እና እኔ በእስልምና ታሪክ ውስጥ እንደ ሀገር እንደ ኢትዮጵያዊ ይሄው እንደው የነጃሺ ታሪክ እንኳን በትክክለኛው አንድ ለዓለም የሚባል ልጅ እናንተ art ኡ ላይ ያለ ወንድም ይመስለኛል አንድ የጻፈው ጽሁፍ አይቻለሁና ኢትዮጵያን ስትገለጽ የሚያሳይበትን እና እንዲሁ ኢስላም ጋር ያለውን ቁርኝትና ትክክለኛውን መሰረት የሚያሳይ ይሄ ያልተደበላለቀ ያልተበረዘ ለዓለም ብዙ ነገር መስጠት የሚችለው ነገር ስላለ እሱ። ሌላ ሁለተኛ እንደ ኢትዮጵያ እንደ አንድ ኢትዮጵያዊ በኢትዮጵያነታችን ልንኮራባቸው ከሚገቡን ለኢትዮጵያን እንደ ትልቅ ስም ሆነው ከሚያገለግሉን አንዱ የነቢዩ ሙአዚን ቢላል ነው። የነቢዩ ሙአዚን ቢላል ሀበሻዊ ነው። ቢላል የቱርክ ዜጋ ቢሆን፣ ቢላል የፓኪስታን ዜጋ ቢሆን ምንድን ነው የሚኖረው ክብር ብለህ ስታስብ እንደ ሀገር ነው። አዎ።
አማካሪ ነበሩ።
ሙአዚን የመጀመሪያው አዛን ያደረገው እሱ ነው። ሁለተኛ ነቢዩን ከእናታቸው ቀጥለው ጡት ያጠቧቸው እናት ሀበሻዊ ናት፣ በረካ ትባላለች። ኡሙ አይመን የምትባለው ሴት።
የ9 ወይም 10 ዓመት ልጅ።
በዚህ አይነት እንትኖች ውስጥ የምታያቸው ታሪኮች እነዚህ ውህደት እኛነታችንን የሚገልጹ ያለንን ቁርኝት ዓለምን ራሳችንን የምንገልጽበትና ኢትዮጵያውያኖች የከፍታ ታሪክ ይሆናል ብዬ ከማስባቸው በእርስ በርስ ግንኙነታችንም ወሳኝ ነው ብዬ ከማምናቸው ውስጥ ናቸው።
የአላህ መልእክተኛ እዝነትና ሰላም በሳቸው ላይ ይሁን። ቆረሾች ጦርነት በከፈቱባቸው ጊዜ ስደተኞችን ወደ ኢትዮጵያ ሲልኳቸው ሀበሻ የፍትህ ሀገር፣ የእውነት ምድር፣ የማይበድል ሀቀኛ ንጉሥ አለባት ብለው ለተከታዮቻቸው ሲነግሯቸው ኢትዮጵያን አይተዋት ነበር ወይ? ለሳቸው አላህ በተገለጠላቸው ጊዜ ከ20,400 በላይ ጊዜ ያህል ሁለት ጊዜ ነው በአካል ጅብሪልን ያዩት የምንለው እና በዛ መሀል ነው ወይስ መልእክቱ የመጣው? ይሄ እንዴት ኢትዮጵያን መረጧት? ምንድን ነው እርስዎ የሚያስቡት? እንግዲህ እዚህ ላይ ረዳት ፕሮፌሰር ኡስታዝ አደም ካሚልን ያው ስለምከታተላቸው እሳቸው በደንብ brief አድርገዋት። የእርሶስ ምልከታ ምንድን ነው? የተከበራችሁ ተመልካቾቻችን ከኡስታዝ አቡበከር አህመድ ጋር ያለን የበዓል ወግ ጨዋታ ይቀጥላል። እስኪ ደግሞ ወደ ዋሪዳዎች ጋር ደርሰን እንመለስ።
የአብደላ ልጅ አንዱ በአባትም በእናት ሙከረሙ አለይከ ሰላሙ።
اللهم صل على محمد مكرم عليك السلام اللهم صل።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ይህንን ልዩ የበዓል መዝናኛ ዝግጅት በክብር ስፖንሰር ስናደርግ መልካም በዓል እንዲሆንላችሁ በመመኘት ነው።
ሪፍት ቫሊ ዩኒቨርሲቲ ኢድ ሙባረክ። የዛሬ 20 ዓመት ነው አንድ ብሎ የመጀመሪያውን ካምፓስ እዚህ አዳማ ላይ እውን ያደረገው። መላው ኢትዮጵያን በማዳረስ በአሁኑ ወቅት 53 ካምፓሶችን በብቃት በመምራት ላይ ይገኛል። ሪፍት ቫሊ ዩኒቨርሲቲ አዲስ በተዋቀረው ማኔጅመንት አመራር፣ በአዲስ አስተሳሰብ፣ በዘመነ አሰራርና ብቃት ባላቸው መምህራን ለትምህርት ጥራት ከፍተኛ ትኩረት በመስጠት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ባወጣው መስፈርት መሰረት ለ2013 ዓ.ም የትምህርት ዘመን የኮሮና ወረርሽኝን ለመከላከል ከፍተኛ ዝግጅት በማድረግ ለ2013 ዓ.ም ተማሪዎችን ለመቀበል ምዝገባ ጀምረናል። በመጀመሪያ ዲግሪ እውቅና ባገኘንባቸው በ social science፣ በ business administration፣ በጤናና በኢንጂነሪንግ ቴክኖሎጂ ዘርፍ፣ በማስተርስ ወይም ሁለተኛ ዲግሪ በ business administration፣ በ accounting ና finance፣ በ sociology፣ በ project management፣ በ development economics፣ public health፣ marketing management እንዲሁም በርቀት ትምህርት accounting ና finance፣ በ management፣ በ marketing management፣ በ sociology ና social anthropology ዘርፎች ለማስተማር በሁሉም ካምፓሶች ምዝገባ ተጀምሯል። ሪፍት ቫሊ ዩኒቨርሲቲ ዩኒቨርሲቲያችንን እጅግ ወደ ላቀ ጥራት ለማሸጋገር ለጀመርነው ጥረት ገንቢ አስተያየቶ ያስፈልገናልና በእነዚህ አድራሻዎቻችን አስተያየቶን ቢልኩልን ምስጋናችን የላቀ ነው። ለጤናችን እየተጠነቀቅን ለማስተማር ተዘጋጅተናል። ሪፍት ቫሊ ዩኒቨርሲቲ። ኢድ ሙባረክ። ኢድ ሙባረክ። ካኪ ኃላፊነቱ የተወሰነ የግል ማኅበር በኢድ እንደሰት የተሰኘውን ይህን ልዩ የበዓል መዝናኛ ዝግጅት በአንደኛ ደረጃ ስፖንሰር ስናደርግ መልካም በዓል እየተመኘን ነው። ኢድ ሙባረክ። ቅድሚያ ለጤንነቶ፣ ቀጥሎ ጥረው ግረው ላፈሩት ንብረቶ። አይሱዙ ክሊኒክ ካኪ ኃላፊነቱ የተወሰነ የግል ማኅበር በተለይ በአይሱዙ NPR እና አይሱዙ FSR የጭነት ተሽከርካሪዎች ላይ ሙሉ የጥገና አገልግሎት በመስጠት ላይ እንገኛለን። ልዩነታችን ከዋናው አይሱዙ አምራች ኩባንያ ስልጠና በወሰዱ ባለሙያዎች በቂ የጥገና አገልግሎት በዘመናዊ መሳሪያዎች በመታገዝ መስጠታችን፣ የአይሱዙ አምራች ኩባንያ ባዘጋጀነው የባለሙያዎች የቴክኒክ ውድድር አንደኛ መውጣቱና መሸለማችን፣ በንግድ ቆይታችን የታመነ ገበያ መፍጠራችን፣ በተለይ አይሱዙ NPR እና አይሱዙ FSR ብልሽትን ለማስቀረት የቅድመ ተሽከርካሪ ምርመራ፣ ጥገናን በአጭር ጊዜ አጠናቆ ማስረከብ፣ ከጥገና በኋላ በቂ ክትትል ማድረግ፣ በቂ original መለዋወጫ ማቅረብ፣ አይሱዙ NPR፣ አይሱዙ FSR እና እንዲሁም በቅርቡ እጅግ ዘመናዊ አይሱዙ ፒክአፕ ተሽከርካሪዎችን ለሽያጭ እናቀርባለን። አይሱዙ ክሊኒክ ብዛት የአይሱዙ ተሽከርካሪዎች ላላቸው ልዩ ጥቅም የሚያሰጥ የማበረታቻ ማዕቀፍ አዘጋጅተናል። አድራሻችን ቃሊቲ ሚድሮክ ተርሚናል ፊት ለፊት። ይደውሉልን። ካኪ ኃላፊነቱ የተወሰነ የግል ማኅበር። መልካም በዓል። ኢድ ሙባረክ። ትራኮን ሪል ስቴት ይህንን ልዩ የበዓል መዝናኛ ዝግጅት ስፖንሰር ስናደርግ ለመላው የእስልምና እምነት ተከታዮች መልካም በዓል እንዲሆንላችሁ በመመኘት ነው። ትራኮን ሪል ስቴት ልጆች ከምንም በላይ ሰፊ የመጫወቻ ስፍራ ይፈልጋሉ። እርሶም በሥራ የደከመ አእምሮን ለማሳረፍ የመኖሪያ አካባቢዎ ምቹ የሆነ ስፍራ ያስፈልጎታል። ለዚህ ደግሞ ለመኖሪያ አካባቢ ደረጃውን የጠበቀ የትራኮን ሪል ስቴት አፓርትመንቶች ተመራጭ ናቸው። ሰፋ ዘና ያለ ሳሎን፣ ዘመናዊ kitchen፣ ሰፋፊ መኝታ ክፍሎች። እስካሁን መኖሪያ ቤታቸውንና ካርታቸውን የተረከቡት ደንበኞቻችን ደስተኞች ናቸው። እርሶም በቅርቡ በለቡ ተጠናቀው ለገበያ የምናቀርባቸውን አፓርትመንቶች የራስዎ አድርገው ለመኖር ዝግጁ ይሁኑ። የምንሸጥልዎት ግንባታው ሲጠናቀቅ ብቻ ነው። ከእርሶ የሚጠበቀው ካርታና ቁልፎን ተረክበው መኖር ብቻ። ትራኮን ሪል ስቴት። ኢድ ሙባረክ።